አብዛኛውን ቤት ውስጥ አብዛኞቻችን እህቶቻችን ስብርብር አድርጎ፣ እንኩትኩት አድርጎ፣ ያለ እድሜያቸው አስረጅቶ፣ ብዙ ነገር ማግኘት እየቻሉ ብዙ ነገር እንዲያጡ፣ ብዙ ቦታ መድረስ እየቻሉ እዛው ያሉበት ቦታ ላይ እንዲቀሩ ያደረጋቸው አንድ ስሜት አለ። ያ ስሜት ምንድን ነው? ቁጭት ወይም ደግሞ አንዳንዴ በጣም የምንወዳቸውን፣ ከልባችን የምናፈቅራቸው፣ የምንሳሳላቸውን፣ ብዙ ፍቅር የሰጠናቸው ባሎቻችን ወይም ሰዎች ድንገት ጥለውን ይሄዳሉ፣ ይተውናል፣ ይጠሉናል። እናም ለመመለስ እንታገላለን፣ አብረውን እንዲሆኑ፣ ከኛ ጋር እንዲቆዩ፣ እነሱን እኛ ጋር ለማቆየት ብዙ ዋጋ እንከፍላለን፣ ግን አንችልም። ምን ይሆናል? ትግላችን እንደውም ይበልጥ እያራቃቸው፣ ይበልጥ እያሸሻቸው፣ የበለጠ እኛን እየጠሉን እንደመጡ እናያለን። ያ ነገር ደግሞ ሴትን ልጅ፣ የሰው ልጅን ማለት እንችላለን፣ ወንድም ሆነ ሴትን፣ ለዛ ሰው ብዙ ዋጋ ነው እየከፈልኩ ያለሁት፣ እያፈቀርኩት፣ እየወደድኩት፣ ይሄን ሁሉ ነገር እያደረግኩኝ ለምን ሰዎች ይጠሉኛል፣ ለምን ትተውኝ ይሄዳሉ የሚለው ስሜት እጅግ በጣም የሚጎዳና የሚሰብር ነገር ነው። ግን መሰበሩ፣ መቅረቱ፣ ራሳችንን አለማየቱ ወይም ደግሞ ያ ሰው ስለተወን፣ ያ ሰው ስለጠላን ራሳችንን መርሳታችን እውነት እኛን የሚያድነን ነገር ነው ወይ? ህይወት ይቀጥላላ። ህይወት አይቆምም። ብዙ ሰዎች ከኛ ይሄዳሉ፣ ብዙ ሰዎች ይመጣሉ፣ ብዙ ነገር ይፈጠራል። እናገኛለን፣ እናጣለን፣ እንወድቃለን፣ እንነሳለን፣ እናገባለን፣ እንፈታለን፣ እንወልዳለን፣ እንቀብራለንም። የምንወዳቸው ሰዎች ይሞቱብናል፣ ከህይወታችን ይወጣሉ ለዘላለም፣ እንቀብራለን። እዛ ድረስ ነው ህይወት። ይህን ሁሉ ነገር የያዘች ናት ህይወት እንጂ ሁሌም በአንድ መንገድ በአንድ አቅጣጫ የምትጓዝ አይደለም። ከዚህ ጋር ይሄን ሀሳብ እንዳነሳ ያደረገኝን አንድ ታሪክ ላካፍላችሁ። አንዲት እህታችን በጣም የሚያምር ቤተሰብ ነበራት። በጣም የሚዋደዱ ባልና ሚስቶች ነበሩ። ጥሩ ትዳር ነበራት። በትዳሯ ረዥም ጊዜ ትዳሯን እንከን የለሽ የተባለለት፣ ደስተኛ የተባለለት ትዳር ሆኖ ቀጠለ። ልጆችንም አፈሩ። በመሀል ግን ከባሏ ጋር በጣም ትንሽ በሚባል ነገር ግጭት መጣ። ያ ግጭት ተካረረ ወይም እሷ ከምታስበው በላይ ሄደ። እናም ባሏ ጥሏት ሄደ። ባሏ ጥላት በሄደ ወቅት ሰው ተሰበሰበ፣ ጓደኛ ተሰበሰበ፣ እነሱን የሚያውቅ ሰው ተሰበሰበ። ምንድነው ችግራችሁ ተባለ። ባል ችግሩን ተናገረ። በወቅቱ ይሄ ይሄ ችግር ነበር፣ ይሄ ይሄ ነገር አልፏል፣ በዚህ ምክንያት ከሷ ለመራቅ ተገድጃለሁ የሚለውን ሀሳብ ሲያነሳ በጣም ተገረመች። ከዚህ በፊት ከዚህ የባሱ ችግሮችን ስቀን አሳልፈናል። ከዚህ በፊት ከዚህ የባሱ ነገሮችን በአንድ ቀን በሁለት ቀን ኩርፊያ ፈተናል። ከዚህ በፊት በጣም ብዙ ነገሮችን እንደ ቀላል አይተን አልፈናል። ዛሬ ግን ይቺ በጣም ትንሽ ነገር ባሌን ከቤት ታስወጣዋለች፣ ከኔ ታርቀዋለች፣ ከኔ ትለየዋለች ብዬ ፈጽሞ በማላስበው ነገር የዚህን ያህል ከባድ ነገር ተፈጠረ የሚል ነገር አነሳች። አይ ህይወት እንደዚህ ናት። ሁሌም በደስታና በስኬት የሚቆይ ምንም ነገር የለም። አንዳንዴ ያሳቁን ነገሮች አንዳንዴ እንድንሸሽ፣ ያን ሰው እንድንተው ሊያደርጉን ይችላሉ። አንዳንዴ አይ ቀላል ነገር ነው፣ ነገር የሚያጣላ ነገር ነው እንዴ ብለን ያለፍናቸው ከባድ ነገሮች አንዳንዴ ደግሞ በጣም ትንሽ በምንላቸው ነገሮች ካጠገባችን ያሉ ሰዎች ሲለወጡ እናያቸዋለን። እናም ዞር ብለን ስናስብ በትክክል ጥፋቱ ነው ይሄ የተፈጠረው ነገር ነው ያን ሰው ከኔ እንዲለይ እንደዚህ አይነት ውሳኔ ውስጥ እንዲገባ ያደረገው ወይስ ሌላ ነገር አለ ብለን ማሰብ እንጀምራለን። በእርግጥም ሌላ ነገር አለ ማለት ነው። የሆነ አመት ላይ የሚያስቁን ነገሮች፣ የሆነ አመት ላይ የሚያስቆጡንና የሚለያዩን ነገሮች ካሉ ልባችን ላይ፣ ስሜታችን ላይ፣ ውስጣችን ላይ በትክክልም እየተፈጠረ ያለ ነገር አለ ማለት ነው። እናም ተው ተባለ፣ ተመከሩ፣ እርቅ ሽምግልና ወረደ፣ ቤቱ ተመለሰ። ከዛ በኋላ ግን ይቺ ሴት ሁሌም በሰቀቀን የምትኖር ሴት ሆነች። ለምን? ባሏ ከዚህ በፊት ተለይቷት ቆርጦ ጥሏት አያውቅም፣ ትቷት አያውቅም። ከዛ በኋላ በጣም መጠንቀቅ ጀመረች። ምን ያስከፋው ይሆን?
ምን ያስቀይመው ይሆን? ጥሎኝ ይሄድ ይሆን? አጠፋ ይሆን? ነገስ ተጣልተን አጣው ይሆን? ይተወኝ ይሆን? እያለች በጣም የተሳቀቀች፣ በራሷ መተማመኗን ያጣች፣ ሁሌም በፍርሃት በመሽቆጥቆጥ እሱን ለማስደሰት የምትጥር፣ ለሱ ስሜት ብቻ ዋጋ እየሰጠች እራሷን የረሳች ሴት ሆነች። ከዛ ጊዜ በኋላ ግን ቤታቸው የድሮን አይነት ፍቅር አልመጣም። ቤተሰቦቼ፣ እሷ እየተጠነቀቀች በመጣች ቁጥር፣ እሷ ለሱ ደስታ በሰራች ቁጥር፣ እሷ ቤቷን እንደ ድሮ ለማድረግ እጅግ በጣም ዋጋ በከፈለች ቁጥር ያ የድሮ ባሏን አላገኘችውም። ይበልጡኑ ምን እየሆነ መጣ? ከዛ በኋላ ትንሽ ትንሽ ትልቁ የሚያናድደው፣ የሚቆጣ፣ የሚያኮርፍ፣ የማታውቀው አይነት ባል ሆነባት። እናም ምን እየሆነ መጣ? እሱም ሁሌም ይተዋታል፣ ሁሌ ሽምግልና ይሰበሰባል፣ ሁሌ ጥሎ ይሄዳል፣ ተይኝ ይላል፣ ሁሌ ለመመለስ ትታገላለች። በዚህ ሂደት ውስጥ ሌሎች ሽማግሌዎች ሸሹ። በጣም ለሁለቱም ቅርብ የሆነ፣ ቅርብ ጓደኛቸው፣ ቅርብ ቤተሰባቸው የሆነ የሱ ጓደኛ በእነሱ ህይወት ውስጥ ቀረ ማለት ነው። ድጋሚ በዛው አመት በአንድ ወቅት እንደዚሁ ያለ ከባድ የሆነ ችግር ተፈጠረና ጥሏት ሄደ። ጥሏት ሄደ። ጓደኛ ሰማ፣ ሊያስታርቃቸው ሽምግልና ላይ ቁጭ አለ። እሷ እንድትመጣ ተደረገ። ልክ ስትመጣ ሲያያት ጓደኛው በጣም ነበር የደነገጠው። ሚስትህ ምን ሆናለች? አሟታል? ውስጧ ላይ ህመም አለ? የተፈጠረ ቤት ውስጥ ሌላ ችግር አለ? ምን ሆናለች አለው። በጣም ተቀይራ ነበረ። ከጭንቀቷ ለሱ ባላት ፍርሃት ትቶኝ ይሄዳል ብላ ሁሌም በመሳቀቅና በመጨነቅ ውስጥ ራሷን አጥታ ነበረ። ከስታለች፣ ጠቁራለች፣ ራሷን ጥላለች። በጣም የተዝረከረከች ድሮ ማያውቃት አይነት ሴት ሆና መጣች። ጓደኛው ሲያያት በጣም ደነገጠና ምን ሆና ነው ምናምን ነገር ብሎ ሲጠይቀው እቺ ናት፣ እቺን ያገባሁት ያት እንደዚህ አይነት ሴት ሆናለች፣ በቃ እሷ ማለት እንደዚህ አይነት ሴት ናት ነው ያለው በወቅቱ ባሏ ማለት ነው። እና ጠጋ አረገና ምን ሆነሽ ነው? አሞሻል? አላመመኝም። ተለውጠሻል፣ በጣም ጠቁረሻል፣ ገርጥተሻል፣ ያመመው ሰው ነው የምትመስዪው፣ ራስሽን ጥለሻል፣ ምንድን ነው የሆንሽው? ሻሽ አስራ ሽቲ ለብሳ ድሮ ማያውቃት ሴት ሆና ሽቅርቅር ነበረች፣ ራሷን የምትጠብቅ ጥሩ በቃ ደስ የምትል የነበረች ሴት ባንዴ ኩትኩት ብላ ነው የመጣችው በዛ ወቅት። ያኔም ተው ተው አለ፣ አስታረቃቸው። ዞር አድርጎ ነገራት፣ ራስሽን ጠብቂ፣ ራስሽን አትጣይ፣ ለዚህ ይሆናል እየሸሸሽ ያለው፣ ለዚህ ይሆናል እሱም እየተወሽ ያለው የሚል ነገር አመጣ። ተቀበለች ያንን ምክር። ሁሌም እሱ የሚያመጣውን ነገር ሁሌም ልክ ነው ብላ ነው የምትቀበለው። ለምን? እሱን ላለማጣት ካላት ፍራቻ፣ ከሱ ጋር ለመሆን ካላት ጉጉት፣ ይሄን አጠፋችብኝ፣ እሺ፣ ይሄን አደረገች፣ እሺ አስተካክላለሁ፣ ሁሌም እሺ ነው ማለት ይሄን ማድረግ የቱ ጋር ነው ስህተቱ? ማለት እኔ ይሄን ያደረኩት በዚህ ምክንያት ነው ብላ ተቃውማ አታውቅም። ለምን? እሱን ላለማጣት ነው የእሷ ስራ። የምትሰራው ነገር ትክክል መሆኑ አለመሆኑ ሳይሆን የሚያስጨንቃት በቃ እኔ የምሰራው ነገር ትክክል ሆነም አልሆነም ያንን ሰው እያስቀየመው ስለሆነ መተው አለብኝ፣ ብታምንበትም ባታምንበትም ያንን ነው እያደረገች ያንን ሰው ከመጠበቅ፣ ያንን ሰው ከሷ እንዳይሸሽ ከመፍራቷ ማለት ነው። ለመጨረሻ ጊዜ የሆነው በቃ ራስሽን ጠብቂ፣ ራስሽን ስለጣልሽ ይሆናል እሱም እንደዚህ እየሆነ ያለው የሚል ነገር አመጣ። ሄዱ። ሁሌም እንዳልኳችሁ ሽማግሌ የሚላትን ሰው የሚላትን እሱ የሚያመጣውን comment ትቀበላለች እቺ ሚስት። ለምን? እሱን ላለማጣት። አሁንም ሄደች፣ ራሷን መጠበቅ ጀመረች። አጎደለችብኝ ያላትን ነገር ማሟላት ጀመረች። ባል ግን አልተመለሰም። ለምን መሰላችሁ ቤተሰቦች? ልብ ውጪ ከወጣ እግር ቢታሰር አይቀመጥም። አንዴ ልብ ውጪ ከወጣ በጣም አስቸጋሪ ነው። ለመጨረሻ ጊዜ አሁንም ጥሏት ሄደ። ከፋት፣ አዘነች፣ ተሰበረች። ድጋሚ እዛ ሰው ጋር መጣች። ምን መሰላችሁ ያላት? ተይው አላት። በቃ ተይው፣ እንደ ሞተ ሰው ተይው። አሁን አንቺ መስራት ያለብሽ እሱ ላይ ሳይሆን ራስሽ ላይ ነው። ራስሽን ቀይሪ፣ ራስሽን ስሪ፣ ከራስሽ ጋር የራስሽን ደስታ ፍጠሪ። አንቺ ራስሽን ሁኚ፣ በቃ ላንቺ ኑሪ እስኪ። እሱን በትክክል መመለስ ትፈልጊያለሽ? ራስሽ ላንቺ ሁኚ፣ ላንቺ ለራስሽ ደስታ ስጪ። አንቺ ህይወትን በደስታ የሚያስቀጥልሽን ተግባር አንቺ ላይ አድርጊ። አንቺ ህይወትን ስትቀጥይ ሁሌም የተሰበርሽ የተጎሳቆልሽ ራስሽን የተውሽ ሴት ሆነሽ አትታይ። ለምን መሰለሽ? ሰዎች መንገድ ላይ ሲያዩሽ እንዴ ባለቤትህ ምን ሆና ነው?
ተጎሳቁላለች፣ ከስታለች፣ ጠቁራለች ሲሉት ምንድን ነው የሚለው? ትክክል ነበር እሷን መተዌ። ምኗን አይቼ ነበር የወደድኳት? ምኗን አይቼ ነው እስከዛሬ የኖርኩት? እንዴት ነበር ከእሷ ጋር እስከዛሬ የኖርኩት ይላል። በጣም ተለውጠሽ ጠንካራ ሆነሽ ራስሽን ችለሽ በደረሰብሽ በደል ሳትሰበሪ confidence ያለሽ ሴት ስትሆኚ ሰዎች ባልሽን ሲያገኙት wow ሚስትህ እንዴት ጠንካራ ሴት ናት፣ እንዴት ጎበዝ ናት፣ እንዴት ስኬታማ የሆነች ሴት ናት፣ ቆንጆ ሴት ናት፣ ባለቤት ደግ ሴት ናት፣ መልካም ሴት ናት፣ እንዴት አይነት እድለኛ ነህ ይሉታል። ያኔ ምን ይላል? እውነት እኮ ነው ሚስቴ መልካም ሴት ጠንካራ ነበረች። ለምንድን ነው የተውኳት? ለምንድን ነው የጠላኋት? የቱ ጋር ነው ችግሯ ማለት ይጀምራል። Okay፣ በትክክልም አንቺን በማጣቱ ይቆጫል። ሊያጣሽ የማትገቢ አይነት መልካም ምርጧ ሴት መሆንሽን ያውቃል። አዎ ሚስቴ ቆንጆ ናት፣ ሚስቴ ስኬታማ ሴት ናት፣ እኔ ነኝ ለካ እያለ ራሱን ማየት ይጀምራል። መቆጨት ይጀምራል። አንቺን ማጣት መፍራት ይጀምራል። ለአንቺ ለመመለስ መጓጓት ይጀምራል። ቢሄድ እንኳን ማለት ነው። ግን በወደቅሽ ቁጥር ሰው ሁሉ የማያይሽ የሚያዝንልሽ ምን ስታዛዝን የምትባይ ከሆነ ከሚያሳዝን ሰው ጋር ማንም መኖር አይፈልግም። ከሚታዘንለት ሰው ጋር ማንም መኖር አይፈልግም። ሰው እኮ ሁሌም ሲሰጠው ለምንድን ነው ደስ የሚለው? መስጠት የሚያስደስተውን ያህል የሚሰጠውም ሰው ደስ ይለዋል። አንዳንዴ ሰዎች ሀብታም ሰው ወይም ደግሞ ከነሱ ምንም የማይፈልግ ሰው ሲመጣ በጣም ተሽቆጥቁጠው ደስ ብሏቸው ቁጭ ብድግ ብለው ምናምን ያናግሩታል። ምንም ከነሱ ምንም እንደማይፈልግ ስለሚያውቁ ነው። አንዳንዴ ችግረኛ ወይ ከኔ የሆነ ነገር ይጠብቃል የቸገረው ሰው ወይም በኢኮኖሚ ደካማ የሆነ ሰው ምናምን ሲያዩ ብዙ ሰዎች ጀርባቸው የሚሰጡት፣ ጥሩ ሰላምታ የማይሰጡት፣ ፊት የሚነሱት ለምንድን ነው? ሁሌ እነሱ ጋር በመጣ ቁጥር ጠያቂ ይመስላቸዋል፣ ለማኝ ይመስላቸዋል። ከነሱ የሆነ ነገር ፈልጎ የመጣ ነው የሚያደርጉት። ለዛም ፊት ሊሰጡት አይፈልጉም። ሰውም እንደዛ ነው። ራሱን በጣለ ቁጥር፣ ለራሱ ክብር ባጣ ቁጥር፣ ራሱን በቃ ተስፋ በቆረጠ ቁጥር ከዚህ ሰው ውጪ መኖር አልችልም፣ ይሄን ነገር ካጣ መኖር አልችልም የሚባል ነገር የለም። ህይወት ይቀጥላል። እንደዛ ባልሽ ቁጥር ያን ሰው እያጣሹ ነው የምትመጪው። በፈራሽ ቁጥር እያሸሸሹ ነው የምትመጪው። ለዛ ሰው በተጨናነሽ በተጠናቀቅሽ ቁጥር ጥንቃቄ ነው ከባባድ ስህተቶችን የሚያመጣው። ከባድ ጥንቃቄ ከባድ ስህተት ያመጣል እና ብዙ ስህተቶችን እየደጋገምሽ ትመጫለሽ። ፍቅር ሊያልቅ ይችላል። አንዳንዴ ሰዎች ልባቸው ውጭ ይወጣል፣ ከቤታችን ከኛ ይርቃል። እየወደድናቸው እያፈቀርናቸው እየሳሳንላቸው ግን ደጅ ደጅ ያሉ ውጭውን ይመኛሉ። የዛን ሰዓት መድኃኒቱ ምን መሰለሽ? መተው ነው። ያንን ሰው መልቀቅ፣ መፍቀድ፣ እንዲሄድ መፍቀድ ነው። ዞሮ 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 አይቶ ሲበቃው አንቺን መመልከት ይጀምራል። ዋጋሽን ያውቃል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል። ልብ የወጣ ሰው ያንቺን ማንነት የሚያውቀው ሲያጣሽ ነው። ሌሎች ነገሮችን ማየት ሲጀምር ነው። ሌሎች ሴቶችን ማየት ሲጀምር ነው። ሌሎች ህይወቶችን ማየት ሲጀምር ነው። የቤቱ ደስታ፣ የቤቱ ሰላም፣ የቤቱ ፍቅር፣ የሚስቱ ውብነት፣ የቤተሰቡ ታላቅነት እየገባው የሚመጣው። ስለዚህ ልባቸው ከወጣ እኛ በመሽቆጥቆጥ፣ በመጠንቀቅ፣ ራሳችንን በመጣል፣ ራሳችንን በማዋረድ አንመልሳቸው። ምንመልሳቸው ራሳችን ለራሳችን value በመስጠት ነው። እየወደድናቸው እያፈቀርናቸው ይሂዱ፣ እንተዋቸው። ዋጋችን ሲገባቸው ይመጣሉ። ማንነታችንን ሲያውቁ ይመጣሉ እንጂ ልቡ የወጣን ሰው እግሩን ብንይዘው አይቀመጥልንም። እኛ ራሳችንን ግን ያለዛ ሰው መኖር እንችላለን። ወደዛ ጊዜ ተመለሽ። እሱን ከማግኘትሽ በፊት እንዴት ነበር የምትኖሪው? ያ ሰው አንቺ ጋር ከመምጣቱ ፊት ምን አይነት ሰው ነበርሽ? ምን አይነት ህይወት ነበረሽ? ስራሽ ላይ ትኩረት አድርጊ፣ ኑሮሽ ላይ ትኩረት አድርጊ፣ ራስሽ ላይ ትኩረት አድርጊ። አንቺ ሁሌም ምርጧ ሊያጣሽ የማይገባሽ ሴት እንደሆንሽ ለራስሽ ንገሪው። ያንን ሆነሽ ተገኚ፣ ምታኮሪ እንስት። ከዛ በኋላ በእነዚህ ቤተሰቦች መሀል ምን ተፈጠረ መሰላችሁ? እህታችን ራሷን አየች፣ ራሷን አገኘች። ድሮ እሱን ከማግኘቷ በፊት የነበረችው አይነት ምርጧ ሴት ሆነች። እየወደደችው ረሳችሁ፣ ተወችው። እንዴት ፈቀደችለት? ከዛም በሆነ አጋጣሚ ለቅሶ ይፈጠራል። ጓደኛቸው ቤት ውስጥ፣ ጓደኛቸው ሰፈር አካባቢ ሁለቱን የሚያስደርስ ለቅሶ ተፈጠረና ባልና ጓደኛ በር ላይ ቆመዋል።
የጓደኛው ሚስት ከአንዲት ሴት ጋር ከላይ ስትመጣ ባል ያያል። እንዴ ከሚስት ጋር እየመጣች ያለችው ሴት ማናት? ሚስቴን ትመስላለች አለው። ሚስትህ ናት ነበር ያለው። በጣም ተለውጣ እሱ እንኳን እስከማያውቃት ተለውጣ ነበር። ከሚስትህ ጋር እየመጣች ያለችው ሴት ሚስቴን ትመስላለች ማናት ነው ያለው። ራሷን ለውጣ እሱ እንኳን ማናት እስኪል ድረስ ማለት ነው። ማናት በትክክል ያቺ ሚስቴ ናት እስክትባይ ድረስ ራስሽ ላይ መስራት አለብሽ። ሰው ጥሎሽ ሲሄድ እግሩ ሲወጣ ልቡ ሲወጣ እንጂም ተሰባብረሽ አትቀመጪ፣ depend አትሁኚ። መጠበቅ ነው ብዙ ጊዜ አሁን አንድ ሰውን በጣም ስንፈልገው ከዛ ሰው ሁሉን ነገር ስንጠብቅ ያለዛ ሰው መኖር እንደማንችል እናስባለን። ግን አይደለም። ምን ታደርጊዋለሽ? ከሄደ ምንም ማድረግ አትችይም። ግን አንቺ ሁሌም ካንቺ ጋር አለሽ። ያንቺ ማንነት ካንቺ ጋር አለ። ያንቺ ጠንካራ መሆን፣ ያንቺ ደስተኛ መሆን ላንቺ ያስፈልግሻል። እናም መተውን፣ መገፋትን፣ መጠላትን አሸንፈሽ እየወደድሽው ትተሽው ራስሽን መውደድ ጀመሪ። ለራስሽ ክብር መስጠት ጀመሪ። ቀና በይ። ያኔ በእርግጠኝነት ያቺ ሴት ማናት ብሎ ድጋሚ ወደ አንቺ ይመጣል። ካልሆነም አንቺ የራስሽ ምርጫዎች፣ ብዙ ምርጫዎች አሉሽ። ብዙ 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 ምርጫዎች አሉሽ። ወደ ምርጫዎችሽ ሂጂ። ዛሬ መልእክቴ ይሄንን ነው። በጣም አንድን ነገር አጣን፣ አንድ ነገር ከኛ ርቋል ብላችሁ እቤት ውስጥ ተስፋ ቆርጣችሁ ራሳችሁን ትትው አርጋችሁ የሆነ ቦታ ላይ የተከተታችሁ ቤተሰቦች ቀና በሉና ለራሳችሁ መኖር ስትጀምሩ ለእናንተ የሚኖር ሰው ይመጣል። ለምን? ከዛ ሰው ምንም እንደማትፈልጉ ስለሚያውቅ ያ ሰው እናንተን በደስታ ለማስተናገድ ሁሌም ዝግጁ ስለሚሆን ማለት ነው። ከተመቻችሁ share፣ like ማድረግ አትርሱ። ቻው።